በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናንና ምእመናት በአምላካችን በእግዚአብሔር ስም እንደምን አላችሁ? አምላካችን እግዚአብሔር በያላችሁበት የዓለም ክፍል እናንተ ከማታውቁት እሱ ከሚያውቀው አደጋ ይጠብቃችሁ። እናንተ ከማታዩዋቸው እሱ ግን ከሚያያቸው ጠላቶቻችሁ አጋንንት ሁሉ ይሰውራችሁ። አእምሯችሁን፣ ጉልበታችሁን፣ ጤናችሁን፣ ሀብታችሁን፣ ንብረታችሁን፣ የምትወዷቸውን ቤተሰቦቻችሁን ሁሉ እናንተ ከማታውቁት እሱ ከሚያውቀው አደጋ ይጠብቅላችሁ። እናንተ ከማታዩዋቸው እሱ ግን ከሚያያቸው ጠላቶቻችሁ ሁሉ ይሰውርላችሁ። እንግዲህ ትምህርታችን የዐቢይ ጾም ሳምንታትና አስተምህሮ የሚል ነው። አምስቱን ሳምንታት ተመልክተናል። ዛሬ ስድስተኛውን የምንመለከት ይሆናል። አምላካችን እግዚአብሔር በቸርነቱ እንደ ፈቃዱ አምስቱን የዐቢይ ጾም ሳምንት እንድናሳልፍና በጾምና በጸሎት በፊቱ እንድንጸና እንደፈቀደልን፣ እንደዚሁም ስድስተኛውን ሳምንት በቸርነቱ በጾም በጸሎት እንድናሳልፍ፣ አጋንንትን ድል አድርገን የእርሱን ሰማያዊ ኃይል እንድንቀዳጅ ፈቃዱ ይሁንልን። እንግዲህ ስድስተኛው የዐቢይ ጾም ሳምንት ገብርኄር እየተባለ ይጠራል። ገብርኄር፣ ገብር ማለት ባሪያ አገልጋይ ማለት ሲሆን ኄር ማለት ደግ ቸር ማለት ነው። ደግ አገልጋይ ማለት ነው። ታማኝ አገልጋይ፣ ቅን አገልጋይ፣ ትጉህ አገልጋይ ማለት ነው ገብርኄር ማለት። በዚያ ልክ በአንጻሩ ደግሞ ገብረ ሀካይ የሚባል አለ። ገብረ ሀካይ ማለት ጠማማ አገልጋይ፣ ሀካይ ማለት ሰነፍ፣ ሀካይ ማለት ጠማማ ማለት ነው። በዚህ አንጻር ማለት ነው። እንግዲህ ዓለም በተቃራኒ የተሞላች ነች። ብርሃን እንዳለ ጨለማ አለ፣ ሕይወት እንዳለ ሞት አለ፣ ደስታ እንዳለ ሐዘን አለ፣ ማግኘት እንዳለ ማጣት አለ። እንደዚሁም ለደግና ለቅን አገልጋይ ክፉና ሰነፍ አገልጋይም አለ በአንጻሩ ማለት ነው። ስለዚህ እነዚህ ሁለቱ አገልጋዮች በዚህ በትምህርቱ ተሰጥተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ምጽአቱ ነው ይህንን ምሳሌ ያስተማረው። እና ቀደም እንዳልኳችሁ ገብር ማለት አገልጋይ፣ ባለሟል፣ ኄር ማለት ቸር፣ ደግ፣ ቅን እንደዚሁም ፈጣን ትጉህ አገልጋይ ማለት ነው። ይህ ሳምንት ገብርኄር እየተባለ የሚጠራበት ምክንያትም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዳግም ምጽአቱ ባስተማረበት አንቀጽ ዳግም ምጽአቱንና ዕለተ ሞቱን ተዘጋጅቶ የሚጠብቀውን ሰው በደግና በቅን አገልጋይ፣ ሳይዘጋጅ ደግሞ የሚጠብቀውን ሰው በገብረ ሀካይ ወይም በሰነፍ በጠማማ ባሪያ መስሎ ቸርና ታማኝ አገልጋዮች ስለሚቀበሉት ክብር፣ እንደዚሁም ቸርና ታማኝ አገልጋዮች ስለሚቀበሉት ክብር፣ ሽልማትና ዘላለማዊ ሕይወት፣ ታማኝነት የሌላቸው ሰነፍ እንደዚሁም ቅንነት የሌላቸው አገልጋዮች ደግሞ ስለሚያገኛቸው ዘላለማዊ ቅጣት በምሳሌ አስተምሯል ማለት ነው። ወንጌለ ማቴዎስ ምዕራፍ 25 ቁጥር 14 እስከ 30። እንግዲህ በዕለቱ በዚህ በገብርኄር ሳምንት እሑድ የሚነበቡ የመጽሐፍ ቅዱስ ክፍሎች የያሬድ መዝሙርና የሚቀደሰው ቅዳሴ። ሀ የያሬድ መዝሙር መኑ ውእቱ ገብርኄር ወምእመን፣ ታማኝና ቅን ደግ አገልጋይ ማን ነው የሚል ነው። ምስባኩ ከመ እንግር ፈቃደከ መከርኩ አምላኪየ፣ አምላኬ ሆይ ፈቃድህን ለማድረግ ወደድኩ። ወሕግከኒ በማእከለ ከርሥየ፣ ሕግም ደግሞ በልቤ ውስጥ ነው። ዜኖኩ ጽድቀከ በማኅበር ዐቢይ፣ በታላቅ ጉባኤ ጽድቅህንና እውነትህን እናገራለሁ የሚል ነው። መዝሙር 39 በቅንፍ 40 ቁጥር 30። የሚነበበው ወንጌል ወንጌለ ማቴዎስ ምዕራፍ 25 ቁጥር 14 እስከ 30 ያለው ነው። እንደዚሁም ቅዳሴው ቅዳሴ ባስልዮስ ነው። የዕለቱ መልእክት ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም እስከሚመጣ ድረስ በመልካም ሥራ መትጋትና በቅድስና በሃይማኖት ጸንቶ መኖር ይገባል የሚል ነው። ጌታም ስለዚህ ያስተማረው ምሳሌያዊ ነገር አለ። እስክመጣ ድረስ ነግዱ። ዋናው የዚህ ሳምንት መልእክት ጌታ እስከሚመጣ ድረስ መንፈሳዊ ነገርን ማትረፍ፣ ጌታ በሰጠን መክሊት መንፈሳዊ ነገርን ማትረፍ ነው ማለት ነው መልእክቱ። ሉቃስ 19 ቁጥር 13። በዚህ ሳምንት የጌታችን የኢየሱስ ክርስቶስ ዳግም ምጽአት ወደ ሌላ አገር በሚሄድ በአንድ ባለጸጋ ሰው ተመስሎ የተሰጠ ትምህርት መሆኑን እናስተውላለን። በምሳሌው እንደተገለጸው ይህ ባለጸጋ ሰው አገልጋዮቹን ጠርቶ ለሶስቱ ባሮቹ እንዳቅማቸው መክሊት ነግዳችሁ አትርፉበት ብሎ ሰጣቸው ይላል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌያዊ ትምህርት ማለት ነው። ለምሳሌ ለአንደኛው 5 መክሊት፣ ለሁለተኛው 2 መክሊት፣ ለሶስተኛው 1 መክሊት ሰጣቸውና እስከመጣ ድረስ ነግዳችሁ አትርፉበት ብሎ ወደ ሩቅ አገር ሄደ ይላል። ከብዙ ዘመን በኋላ ይህ ባለጸጋ ሰው ወደ አገሩ ተመልሶ መጥቶ እነዚያን ባሮች አስጠርቶ ተቆጣጠራቸው። አንደኛውና ሁለተኛው አገልጋዮች በተሰጣቸው መክሊት ላይ እጥፍ አትርፈው ለጌታቸው በማስረከባቸው አንተ በጎ ታማኝ ባሪያ፣ በዚህ በጥቂቱ ላይ ታማኝ ሆነህ ተገኝተሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ ተብለው ሲሸለሙ፣ ሶስተኛውና ሰነፉ አገልጋይ ግን ጌታው የሰጠውን መክሊት በመቅበር ሳያተርፍ አስረክብ ቢለው ይባስ ብሎም አንተ ክፉ ሰው፣ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህም ፈርቼ መክሊትህን ከምድር ቀበርኩ፣ አሁንም መክሊትህ ያውል ብሎ ተሳድቦ ወረወረለት ይላል። ጌታውም ተቆጣ። የዚያን ሰነፍ መክሊት 10 መክሊት ላለው ጨምሩለት፣ ላለው ይጨመርለታል፣ ለሌለው ያው ያለው እንኳ ይወሰድበታል ብሎ ያ ሰነፍ ባሪያ ለቅሶና ጥርስ ማፋጨት ወዳለበት የጨለማ እስር ቤት እንዲጥሉት አዘዘ። ወደዚያም ለዘላለም ስቃይ ወደዛም እስር ቤት ለዘላለም ሊሰቃይ ገባ ይለናል። እንግዲህ መለኮታዊ ቃሉ ወንጌለ ማቴዎስ ምዕራፍ 25 ቁጥር 16 እስከ 30። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ስለ ምጽአቱ ስለ ዳግም ምጽአቱ ያስተማረው ቀጣይ ትምህርት ነው። ባለፈው ሳምንት ደብረ ዘይትን አስበናል። በደብረ ዘይት ተራራ ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ስለ ዘመኑ ፍጻሜ እና ስለ ዘመኑ ፍጻሜ ምልክቶች፣ ስለ ሐሳዊ መሲህ፣ ስለ ጥጦስ፣ ስለ ኢየሩሳሌም መጥፋትና ስለ ዓለም ፍጻሜ እንደዚሁም ስለ ዳግም ምጽአቱ አስተምሯል። ይሄም ገብርኄር የተባለው ሳምንት የዛ ቀጣይ ነው። ጌታ ስለ ዳግም ምጽአቱ ያስተማረው ምሳሌያዊ ትምህርት ነው ማለት ነው። ገብርኄርም የሚያስገነዝበን ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት ነው ማለት ነው። እና ሰነፉ ባሪያ በጌታው ዘንድ ተቀባይነት ቢያጣም የተሰጠውን መክሊት ጌታው እስኪመጣ ድረስ ቀብሮ አቆይቷል። እኛ ግን ከእርሱ የባስነን። ጌታ የሰጠን መክሊት አለ። ለእያንዳንዳችን እግዚአብሔር የሰጠን መክሊት አለ። በተፈጥሮ ከእግዚአብሔር የተቀበልነው መክሊት አለ። የተሰጠንን አልያዝንም፣ ማቆየትም አልቻልንም፣ ጥለነዋልና። ይህ ምሳሌያዊ ትምህርት ሁሉንም የሰው ዘር የሚመለከት ቢሆንም በዋናነት ግን የሚያተኩረው አገልጋዮች ላይ ነው። ከእግዚአብሔር መክሊት ያልተቀበለ መክሊቱ ለራሱ የሆነ ማንም የለም። ከአገልጋዮች ጌታ ብዙ ነገርን ይጠብቃል። መክሊትን ከጌታ የተቀበለ ሁሉ ሊያተርፍበት እንጂ ለኪሳራ አይደለም። ሁሉም አትራፊ መሆን እንደሚገባው ቃሉ ያሳስባል። ወንጌል ሉቃስ ምዕራፍ 19 ቁጥር 13። እንግዲህ ምሳሌ አለው ለዚህ መክሊት ማለት ነው። በትርጓሜ ወንጌል በአንድምታው ላይ ምሳሌ አለው። እነዛን ምሳሌዎች እናያቸዋለን። አንደኛ ባለ አምስት መክሊት የተባለ ሊቀ ነቢያት ሙሴ ነው። ባለ ሁለት መክሊት የተባለ ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ባለ አንድ መክሊት የተባለም ይሁዳ ነው። አንድም ባለ አምስት መክሊት የተባለ ጳጳስ፣ ባለ ሁለት መክሊት የተባለ ቄስ፣ ባለ አንድ መክሊት የተባለ ዲያቆን። አንድም ባለ አምስት የሚባሉ አሚን፣ ባለ አምስት የተባለ አሚን፣ ወይም እምነት ማለት ነው። ደስታ መንፈሳዊ ደስታ ማለት ነው። ትዕግስት፣ ምሕረት፣ ተስፋ እነዚህ አምስቱ ያሉት አማኝ ነው ማለት ነው። ባለ ሁለት መክሊት የተባለ እምነት፣ ደስታ ያሉት አማኝ ነው። ባለ አንድ የተባለ እምነት ብቻ ያለው አማኝ ምሳሌ ነው። አንድም ባለ አምስት የተባለ ጥምቀት፣ ኃጢአትን መታመን ወይም ታምኖ ኃጣውእ፣ ከዊነ ሰማዕት፣ ተባሕቶና ምንኩስና ያሉት ሰው። ባለ ሁለት የተባለ ጥምቀትና ተአምኖ ኃጣውእ ያሉት ሰው። ባለ አንድ የተባለ ደግሞ ጥምቀተ ክርስትና የተሰጠው ሰው ምሳሌ ነው። አንድም ባለ አምስት ፍጹም ባለጸጋ፣ ባለ ሁለት መካከለኛ ባለጸጋ፣ ባለ አንድ ድሃ የሚል አለ። ትርጓሜ ወንጌል ያልታተመ። እንግዲህ ጠቅላላ ምሳሌ መክሊት የሀብተ መንፈስ ቅዱስ ወይም ሰው ከእግዚአብሔር የተቀበለው የመንፈሳዊ ጸጋ ምሳሌ ነው። ባለጸጋ ሰው የጌታችን የኢየሱስ ክርስቶስ ምሳሌ ነው። ባሮች የውሉደ አዳም ወይም የአዳም ልጆች። ባለጸጋው ሰው ወደ ሩቅ አገር መሄዱ ጌታ ወደ ሰማየ ሰማያት የማረጉ፣ ባለጸጋው ሰው ከሄደበት መመለሱ ጌታችንም ዳግም ለፍርድ የመምጣቱ፣ ደግና ታማኝ ባሪያ የጻድቃን እና የቅዱሳን የእግዚአብሔር ልጆች ምሳሌ፣ ሰነፉ ወይም ደግሞ ቅንነት የሌለው ባሪያ የኃጥአን፣ የጌታው ደስታ የተባለው መንግሥተ ሰማያትና የዘላለም ሕይወት፣ በውጭ ያለው ጨለማ ወይም እስር ቤት የተባለው ገሃነመ እሳት እንደሆነ ትርጓሜ ወንጌል ይናገራል ማለት ነው። ጌታችን አምላካችን ኢየሱስ ክርስቶስ እስክመጣ ድረስ ነግዱ ብሏል። ወንጌለ ሉቃስ ምዕራፍ 19 ቁጥር 13 እስክመጣ ድረስ ነግዱ። ለነዚህ መክሊት ለሰጣቸው አገልጋዮች እስክመጣ ድረስ ነግዱ የሚል መልእክት ነው የነገራቸው። እያንዳንዱ ሰው ከእግዚአብሔር መክሊትን ተቀብሎ ወደ ዓለም መጥቷል። ይህ ዓለም እያንዳንዳችን እኛ ሰዎች ከእግዚአብሔር የተሰጠንን መክሊት የምናበዛበት የምናተርፍበት ገበያ ነው ማለት ነው። እግዚአብሔር የሰጠንን መክሊት እናበዛለን ወይም ደግሞ እንከስራለን በዚህ ዓለም ማለት ነው። መቼም ቢሆን ከእግዚአብሔር መክሊት ያልተቀበለ የሰው ወገን የለም። ሁሉም የአዳም ልጆች በእግዚአብሔር እንደመፈጠራቸው መጠን ከእግዚአብሔር መክሊትን ተቀብለዋል። ለምሳሌ ካህናት ከእግዚአብሔር የተሰጡት መክሊት አላቸው። የካህናት መክሊት ክህነት ነው። ክህነትና የሃይማኖትን ቃል ማስተማር ነው። እንግዲህ አምላካችን እግዚአብሔር ለካህናት የክህነት ጸጋን ሲሰጥ በክህነታቸው ሊያተርፉበት ነው። የሚያተርፉት ምን አይነት ንብረት ነው? እንግዲህ ካህናት የሚያተርፉት ሕዝብን ወይም ነፍሳትን ወደ እግዚአብሔር መንግሥት በመሰብሰብ ነው። መዝሙር 39 ላይ ለእግዚአብሔር እናንተ በመሠዊያው ዙሪያ የምታገለግሉ ቅዱሳን ለእግዚአብሔር ሕዝብን ሰብስቡለት የሚል የመንፈስ ቅዱስ ጥሪ አለ። እንግዲህ ካህናት ለእግዚአብሔር መንግሥት ነፍሳትን ወይም ሕዝብን ይሰበስባሉ። ካህናት በክህነታቸውና በተማሩት በሚያውቁት የሃይማኖት ትምህርት የሚያተርፉት ሕዝብን ነው። ሕዝብን ወደ እግዚአብሔር መንግሥት ይሰበስባሉ። ነፍሳትን ወደ እግዚአብሔር መንግሥት ይሰበስባሉ። እንደዚህ በማድረጋቸው እነሱ ደግሞ በመጨረሻው ዘመን የዘላለም ሕይወት ከእግዚአብሔር ይቀበላሉ ማለት ነው። ራሳቸውንም ጨምረው ያተርፋሉ ማለት ነው። እንግዲህ የካህናት ትርፍ ሕዝብ ነው፣ ነፍሳት ናቸው። ነፍሳትን ወደ እግዚአብሔር መንግሥት ማምጣትና መጥራት ነው እንጂ መኪና መግዛት፣ የሚያማምሩ ቪላ ቤቶችን መስራት፣ ፎቆች መስራት፣ የተለያዩ ድርጅቶች ውስጥ አክሲዮን መግዛት አይደለም። ዛሬ ግን የምናየው እንደዚህ ነው። ገንዘብ ላይ ብቻ ትኩረት ሰጥቶ ክህነትን መሸጥ፣ ቃለ እግዚአብሔርን መሸጥ፣ መንፈሳዊ የሆነውን አገልግሎት መሸጥ፣ ምድራዊ የሆነ ነገርን ማትረፍ ነው። በነቢያት እንደተጻፈ እናንተ ከተጠረቡ ድንጋዮች የሚያማምሩ ቤቶችን ሰራችሁ፣ ነገር ግን በቤቶች አትኖሩባቸውም። ወይኖችንም ተከላችሁ፣ ነገር ግን ወይን ጠጃቸውን አትጠጡም ብሏል እግዚአብሔር። ዛሬ በዘመኑ የምናየው ይሄ ነው። ክህነት ለስጋዊ ጥቅም ሲውል፣ ለገንዘብ ማግኛ ጥቅም ሲውል፣ የእግዚአብሔር ቃል የሃይማኖት ቃል ወንጌል ለማጭበርበሪያ፣ ገንዘብ ለመሰብሰቢያ፣ ምድራዊ ክብርን ምድራዊ ብልጽግናን ለማግኘት የሚሰራ የስጋ ስራ መስሏል ማለት ነው። እንግዲህ እንዲህ አይነት ስራ የሚሰሩ ሰዎች መክሊታቸውን ቀብረዋል። አትራፊ ስላልሆኑ በዘመኑ መጨረሻ እግዚአብሔር ወደ ጨለማ እስር ቤት ወይም ወደ ገሃነም እንደሚልካቸው ራሱ በምሳሌ ተናግሯል ማለት ነው። ስለዚህ ለእውነተኛ ካህናት ግን እውነተኛ ካህናት በክህነታቸውና በሚያውቁት የሃይማኖት ቃል የሚያተርፉት መንፈሳዊ ትርፍ ነው። አንደኛ ራሳቸውን ያተርፋሉ። እውነተኛ የሆነ ቅን አገልግሎት ለእግዚአብሔር ሲሰጡ፣ ነፍሳትን ወይም ሕዝብን ወደ እግዚአብሔር መንግስት ሲያመጡ እግዚአብሔር የዘላለም ሕይወትን ይሸልማቸዋል ማለት ነው። ሌላው መክሊት የተቀበሉ ደግሞ ሌሎች አሉ። ለምሳሌ ባለሀብቶች፣ ባለጸጎች ከእግዚአብሔር የሀብትን፣ የንብረትን፣ የብልጽግናን መክሊት ተቀብለዋል። ባለሀብቶች ከእግዚአብሔር ሀብትን ወይም የሀብት መክሊትን የተቀበሉት ለነዳያን ሊመጸውቱ ነው። ለነዳያን ሊመጸውቱ ነው። መድኃኒታችን ኢየሱስ ክርስቶስ የአመፅ ገንዘብ ሲያልቅ ኋላ በዘላለም ቤቶች በመንግስተ ሰማያት እንዲቀበሏችሁ ለራሳችሁ ወዳጆችን አድርጉ ብሏል። በሉቃስ ወንጌል ላይ ማለት ነው። እነዚህ ወዳጆች የተባሉት ነዳያን ናቸው። ነዳያን ናቸው። እግዚአብሔር መንፈስ ቅዱስ በመጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱን እግዚአብሔር በዘመኑ መጨረሻ መልሶ ይከፍለዋልና ይላል። እንግዲህ ለድሃ ማበደር ማለት፣ ለድሃ ቸርነትን ማድረግ ማለት እንዲሁ ዝም ብሎ ላለመቀበል ወይም ያለ ብድር እንዲሁ በነፃ መስጠት ማለት ነው። ለድሃ መስጠት፣ ለድሃ መመጽወት ለእግዚአብሔር ማበደር ነው። እግዚአብሔር ደግሞ የተበደረውን እጥፍ ድርብ አድርጎ በዘላለም ሕይወትና በዘላለም መንግስት ይመልሰዋል ማለት ነው። ዛሬ ባለሀብቶች ወይም ደግሞ ባለጸጎች ለድሆች የሚሰጡት በእግዚአብሔር እጅ እየተጠራቀመ ያለ የዘላለም ክብር፣ የዘላለም ሕይወት ነው ማለት ነው። የዘላለም ደስታም ጭምር ነው። ስለዚህ ባለሀብቶች በእግዚአብሔር ፈቃድ በድሆች ላይ ተሾመዋል። እግዚአብሔር ሀብታሞችን በድሆች ላይ ሾሞ ይታዘባል ማለት ነው። ሀብትን ለባለጸጎች ሰጥቶ ባለጸጎች ለድሆች ይሰጣሉ ወይስ አይሰጡም ብሎ ይታዘባል። ስለዚህ ባለጸጎች በድሆች ላይ የተሾሙ ናቸው። እግዚአብሔር አምላካችን በባለጸጎች ላይ አድሮ ይሰጣል፣ እንደገናም ደግሞ በድሆች ላይ አድሮ ይቀበላል። አንደኛ ለባለጸጎች ሀብትን ንብረትን ይሰጣል፣ ይባርካል። በድሆች ላይ ደግሞ አድሮ በባለጸጎች ፊት ይቀበላል ከባለጸጎች እጅ። ስለዚህ እግዚአብሔር ይሰጣል ደግሞም ይቀበላል። ሰጪ ነው ደግሞም ተቀባይ ነው ማለት ነው። እና ይሄንን ሊገነዘቡ ይገባል። ባለጸጎች ከእግዚአብሔር መክሊትን ወይም ሀብትን የተቀበሉት መንፈሳዊ ትርፍ ሊያገኙበት እንጂ በዓለም ላይ ባሉ መዝናኛዎች ሊዝናኑበት አይደለም፣ ለስጋዊ ጥቅም ሊያውሉት አይደለም። ገንዘብን በመስጠት እግዚአብሔርን ሊያገለግሉበት ይገባል። ሌላው እንደው ተራው ሕዝብ ደግሞ መክሊትን ከእግዚአብሔር ይተቀበላል። አዋቂዎች እውቀት መክሊት ሆኖ ከእግዚአብሔር ተሰጥቷቸዋል። ስለዚህ አዋቂዎች ደግሞ የማያውቁትን ሰዎች የማሳወቅ፣ እውቀትን ማብዛት። ለምሳሌ በዚህ ዓለም የአኗኗር ዘዴ የሚያውቁ አሉ፣ የማያውቁ አሉ፣ መንፈሳዊ እውቀት የሌላቸው ሰዎች አሉ። በየትኛውም መልኩ ጠቃሚ እውቀትን የሚሰጥ እግዚአብሔር ነው።
ጠቃሚ እውቀት፣ መልካም እውቀት ለአዋቂዎች መክሊት ሆኖ የተሰጠ ነው። ስለዚህ አዋቂዎች ደግሞ በዚህ በእውቀታቸው መንፈሳዊ ትርፍ እንዲያደርጉበት ነው እግዚአብሔር እውቀትን መክሊት አድርጎ የሰጣቸው ማለት ነው። ስለዚህ እነዚህንና እነዚህን ይመስላሉ። እያንዳንዳችን ጤና መክሊት ነው። ጤነኛ አካልና ጤነኛ አእምሮ ከእግዚአብሔር ተሰጥቶናል። በዚህ በጤናማ አእምሯችንና በጤናማ አካላችን ልናገለግል ይገባል። ለምሳሌ ጤና ለሌላቸው ሰዎች፣ ጉልበት ለሌላቸው ሰዎች፣ ለአቅመ ደካሞች በጉልበታችን ስንረዳቸው በጉልበታችን መንፈሳዊ ነገር እያደረግን ነው። ጉልበታችን ከእግዚአብሔር መክሊት ሆኖ እንደ መሰጠቱ መጠን እያባዛ ነው ማለት ነው። እና ይህንን ይመስላል። እስከዚህ ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለሚቀጥለው ሰባተኛው ሳምንት አምላካችን እግዚአብሔር በሰላም ያድርሰን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። ይቆየን። እግዚአብሔር በያላችሁበት ይባርካችሁ።